እሺ ጓደኞቼ፣ ዛሬ ማሳያችሁ እንዴት ነው YouTube ላይ ቪዲዮ የምንጭነው የሚለው ነው። መጀመሪያ youtube.com ብለን እንገባለን። youtube.com ብለን ከገባን በኋላ እዚህ ጋር ግዴታ ቻናል ላያስፈልገን ይችላል። እዚህ ጋር እንደምታዩት በላፕቶፕ ወይም በኮምፒውተር የምንጠቀም ከሆነ እዚህ ጋር እቺ የ plus ምልክቷ እና ቪዲዮ ምልክት ያለባት እሷን ቀጥታ ስንነካት እዚህ ጋር upload video እና go live የሚል አለ። እኛ የምንመርጠው upload video የሚለው ነው። Record ተደርጎ የተቀመጠ ከሆነ የተቀመጠ ወይ ደግሞ ኮምፒውተራችን ላይ፣ hard disk ኣችን ላይ፣ flash ኣችን ላይ ሊሆን ይችላል ያለ ቪዲዮ መጫን ከፈለግን upload እንላለን። Live መግባት ከፈለግን ደግሞ እዚሁ record እያደረግን ቪዲዮ live YouTube ላይ እንዲሄድልን ከፈለግን go live እንላለን ማለት ነው። አሁን ግን ማሳያችሁ እኔ save ያደረግኩት አለ፣ እሱን ተጠቅመን እያንዳንዷን process ነው ማሳያችሁ ማለት ነው። ቀጥታ upload video እንላለን። እዚህ ጋር select file ይለናል ማለት ነው። ቪዲዮ እንመርጣለን። እዚህ ጋር select እንለዋለን። እዚህ ጋር desktop ላይ ከሆነ ያለው ፋይላችሁ desktop ላይ ትገባላችሁ። ከዛ እኔ ያስቀመጥኩት ፋይል እዚህ ላይ ስለሆነ ያለው እሱን እመርጥለታለሁ። Tutor የሚለው D ላይም ከሆነ ከ D ላይ ሄደን እንመርጣለን። Flash ላይም ከሆነ እንደዛ እዚህ ጋር ከሚዘረዘሩት መርጠን ማድረግ እንችላለን ማለት ነው። እኔ አሁን ለምሳሌ ይቺን ቪዲዮ መጫን ነው የፈለግኩት፣ ቀጥታ ያመጣልኛል ማለት ነው። እዚህ ጋር file title ኡ መጻፍ አለባችሁ። Title ኡን በትክክል መጻፍ ያለባችሁ ማለት ነው። ምክንያቱም ሰው search ሲያደርገው ቶሎ እንዲገኝላችሁ ግልጽ አድርጋችሁ የዛን የቪዲዮን ሀሳብ እዚህ ጋር title ኡን ማስቀመጥ አለባችሁ ማለት ነው። እዚህ ጋር maximum of three number in Java NetBeans ለዋለው ማለት ነው። እዚህ ጋር የፈለግኩትን ፋይል መስጠት እችላለሁ። ነገር ግን ግልጽ የሆነ ስም ስለዚህ እዚህ ጋር title ኡ ግልጽ በሆነ መንገድ እናስቀምጣለን። Title ኡን ካስቀመጥን በኋላ እዚህ ጋር description፣ ስለ ቪዲዮ ያለውን description ማስቀመጥ ትችላላችሁ። ከፈለግኩኝ ደግሞ እዚህ ጋር ለምሳሌ Java code ነው፣ ኮፒ አድርጌ ኮዱን ራሱን ማስገባት ትችላለሁ ከፈለግኩ። እናንተም ስለ ቪዲዮ detail የሆነ ነገር በጽሁፍ ቁጭ ታደርጋላችሁ ማለት ነው። እዚህ ጋር ታስቀምጣላችሁ። እዚህ ጋር አሁን አልፏል ነው የሚለኝ። እዚህ ጋር የተወሰነ ነገር delete አደርጋለሁ። ምክንያቱም details ላይ ከ5000 word በላይ ማስቀመጥ አንችልም። እዚህ ጋር ደግሞ title ላይ ከ100 በላይ ፊደሎች ማስቀመጥ አንችልም። እዚህ ጋር አሁን 67 አልፎብኛል። ስለዚህ የተወሰነ አጠፋለትና እንደዚህ አጠፋለት ይሆናል ማለት ነው። ከ5000 በላይ ማስቀመጥ ስለማንችል ነው። Description ላይ እንደዚህ የፈለገው ነገር ማስቀመጥ እንችላለን ማለት ነው። እዚህ ጋር ግን ይህ ነው፣ ከ5000 በላይ title ከ100 በላይ word ፊደሎች መሆን የለበትም። Word ሳይሆን ፊደል ነው፣ ቃላቶች መሆን የለበትም። እዚህ ጋር ደግሞ thumbnail እንመርጣለን። Thumbnail እዚህ ጋር ይሄ ምን ማለት ነው? Thumbnail ማለት ቪዲዮዋችሁ ለሰው ሲታይ ሳይከፍቱ በፊት ስለ ቪዲዮዋችሁ እንዲገልጽላችሁ በ picture ጽፋችሁም ሊሆን ይችላል። እዛ ቪዲዮ ውስጥ የሚገኝ ነገር ሊሆን ይችላል፣ የማይገኝ ሊሆን ይችላል። ተመልካቾች እንዲስባቸው አድርጋችሁ ፊት ለፊት እንዲታይላችሁ የሚታይ ነገር ነው ማለት ነው። ለምሳሌ እዚህ ጋር በፎቶ ካላረኩትም የራሱን መርጦ ከቪዲዮ ውስጥ ያደርጋል። እኔ ግን ያዘጋጀሁት ስላለ እዚህ ጋር ያዘጋጀሁት ፎቶ ስላለ አስገባለታለሁ ማለት ነው። Thumbnail እዚህ ጋር የሚታየው፣ እዚህ ጋር በግልጽ የሚታየው፣ ፊት ለፊት ላይ የሚታየው እሱ ነው ማለት ነው። ይሄ ለምን ይጠቅመናል? ቪዲዮአችን በግልጽ እንዲታይ ይጠቅመናል ማለት ነው።
እዚህ ጋር የተወሰነ error አለ ይላል። Error ካለ አያሳልፋችሁም ዩቲዩብ ላይ። ስለዚህ error ኣችን እናጠፋለን ማለት ነው። ስለዚህ detail ላይ እንዲህ እናደርጋለን። Thumbnail ኣችንን በትክክል እናስቀምጣለን። እዚህ ጋር playlist ካላችሁ playlist ትመርጣላችሁ። እኔ ለምሳሌ Java ን መርጫለሁ። እዚህ ጋር ስለ Java ስለሆነ ኮዴ። እዚህ ጋር ደግሞ ለህፃናት ይሆናሉ ይህ ነገር ይሆናል ከሆነ አይሆንም፣ ካልሆነ ደግሞ ካልሆነ አይሆንም፣ ከሆነ ደግሞ የህፃኖች ከሆነ ህፃን የሚለውን for kids የሚለውን እንነካለን። እዚህ ጋር የኔ አሁን ለ kids ሳይሆን ለጎልማሶች የሚጠቅም ስለሆነ not for kids ብዬ መረጥኩ ማለት ነው። ከዛ ቀጥታ next ነው የምለው። Next ካልኩኝ በኋላ እዚህ ጋር add subtitles፣ add end screen፣ add card። እዚህ ጋር አሁን ለምሳሌ ይሄ add end screen የሚለው ምንድን ነው? ቪዲዮዋችሁ ልክ ይህን ቪዲዮ አይተው ሲጨርስ ቀጣይ ምን ይታይላቸው የሚለውንም በዚሁ ጋር ራሱ ያስመርጠናል ማለት ነው። እዚህ ጋር መምረጥ እንችላለን ማለት ነው። ከዚህ በፊት ካለን አለ፣ ከሌለን ያመጣልን እዚህ ጋር እንደምታዩት ያመጣልናል ማለት ነው። ስለዚህ ይህ እንደዚህ እየመረጣችሁ ማስቀመጥ ትችላላችሁ ማለት ነው። እኔ አሁን ይህንን ማድረግ አልፈለኩም፣ አልፈዋለሁ ማለት ነው። Next እላለሁ። Next ሌላ next እላለሁ። እዚህ ጋር public ለራስ ብቻ ከፈለግ private ማድረግ ይቻላል። እዚህ ጋር እኔ ግን ለሁሉም ይታይልኝ ስለምፈልገው ሁሉም ያደርገዋለሁ። ለ public እንዲታይ እዚህ ጋር schedule የቪዲዮ መቼ post ኡን፣ አሁን post ኡን፣ ለዛሬ ሳምንት፣ ለዛሬ ወር የሚለው schedule ማድረግ እንችላለን። አሁን እንዲሆን ስለፈለግ የሚለው እዚህ ጋር set instant premiere። ይህ ምንድነው? ቪዲዮ አሁን ይሄ record ተደርጎ የተቀመጠ ነው፣ ግን ኦንላይን እንደ live እየሄደ እንደሆነ ከፈለግ እዚህ ጋር click አድርጋት ማለት ነው። ከፈለግ ምን ስለማንፈልግ publish ጨረስኩ ማለት ነው። ስለዚህ በዚህ መልኩ ነው ቪዲዮ የምንለቀው። ይህን ነገር share ማድረግ ትፈልጋለህ ይለኛል። Share ከፈለኩ ፌስቡክ ላይ ምናምን ላይ እንዲለቀቅ ከፈለኩ እዚህ ተነክቼ ትዊተር ላይ የተለያዩ ሁሉ ይመጣሉ። እያንዳንዱ ላይ መልቀቅ እችላለሁ ማለት ነው። እኔ አሁን መልቀቅ ስላልፈለኩ close እለዋለሁ። ቪዲዮ የተለቀቀ ማለት ነው። ላይ ዩቲዩብ ላይ ገባ ማለት ነው። ስለዚህ እንደዚህ ነው ማለት ነው ቪዲዮ የሚለቀው። አመሰግናለሁ። Upload ለማድረግ ሌላ ጥያቄ ካላችሁ በዚህ ቪዲዮ ላይ ጥያቄ ካላችሁ comment ላይ ጠይቁኝ። Comment ላይ ጠይቁኝ፣ መልሴን ይዤ እመለሳለሁ ማለት ነው። ለዛሬ ይህን ይመስላል። Subscribe ያላደረጋችሁ subscribe አድርጉ። Subscribe ያደረጋችሁ ደግሞ notification ምልክቷን ተጫኑ። በየጊዜው የሚለቀው ቪዲዮ እንደዚህ ይደርሳችኋል ማለት ነው። በየጊዜው ይደርሳችኋል ማለት ነው። አመሰግናለሁ። መልካም ጊዜ።